የኢትዮጵያ እስልምና ጉዳዮች ምክር ቤት በዛሬው ዕለት መግለጫ ወጥቷል። መንግስትንም እየተቃወመና ማሳሰቢያም የሰጠ መግለጫ ነው ይዞት የወጣው። በኢትዮጵያ በመጪው ለሚካሄደው ሀገራዊ ምክክር የሙስሊሙ ቁጥር አነሰም ብሏል መግለጫው። በመሆኑም የተሳታፊዎች ልየታ በድጋሚ እንዲካሄድና በሙስሊሙ በኩል የቀረቡ አጀንዳዎችን በሀገራዊ ምክክሩ እንዲካተቱ የኢትዮጵያ እስልምና ጉዳዮች ምክር ቤት ነው ጥሪውን አቅርበዋል። በጠቅላይ ምክር ቤቱ በቀረበው ጥያቄ የሙስሊሞች ተሳትፎ በህዝባችን ቁጥር ልክ መሆን አለበት። በመሆኑም የተሳታፊዎችናም የአወያዮች ቁጥር በዚሁ መሰረት በኮሚሽኑ የአካታችነት መርህን መሰረት ባደረገ መልኩም ጠቅላይ ምክር ቤቱ ያቀረበውን የህዝበ ሙስሊሙ የምክክር አጀንዳዎችን ለጉባኤው ለማሰማት እና ለማብራራት የሚችሉ ተገቢ ቁጥር ያላቸው ሙስሊም ተወካዮች እንዲካተቱ ይቻል ዘንድ የህዝቡ ጥያቄዎች ከፍተኛ እየሆነብንን በመምጣቱም ስብጥሩ በፍትሐዊነት እንደገና እንዲቃኝ ለሀገራዊ ምክክር ኮሚሽኑ የበላይ ጠባቂ ለሆኑት ፕሮፌሰር መስፍን አርአያ በጻፍነው ደብዳቤ ጠይቀናልን ብለዋል። በኢትዮጵያ የተለያዩ ሀገራዊ ጉዳዮች ላይ መግባባትን ለመፍጠር ይችላል የተባለው የሀገራዊ ምክክር ኮሚሽን በአዋጅ ተቋቁሞም የተለያዩ ተግባራትን ሲያከናውን መቆየቱ የሚታወስ ሲሆንም ኮሚሽኑም ከትግራይ ክልል ውጪና ግጭት ባለባቸው የአማራናም የኦሮሚያ ክልሎች አንዳንድ አካባቢዎችን ሳያካትት በ10 ክልሎችና የከተማ አስተዳደሮች ለምክክሩ የሚሳተፉ አካላትን ልየታ ቢያካሂድም የሙስሊሙ ቁጥር አነስተኛ መሆኑም ተነግሯል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካዮች ከሀገራዊ ምክክሩ 3 ኮሚሽነሮች ጋር ውይይት ማድረጋቸው የተገለጸም ሲሆን በባለሙያ በተሰጠ መግለጫ ላይም በተሳታፊና በአወያይ ደረጃም የሙስሊሞችን ተሳትፎ እንዲነገረን ብንጠይቅም ከምክክር ኮሚሽኑ ምላሽ እንዳልተሰጠው በሰጠው መግለጫ ላይ አስታውቋል። ሀገራዊ ምክክር ኮሚሽኑ ውሳኔውን በድጋሚ እንዲያጤነውና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አማካኝነት የቀረቡ የሙስሊሙ አጀንዳዎች እንዲካተቱና ህዝበ ሙስሊሙ በቁጥሩ ልክ ተሳታፊ እንዲሆን ጥሪውንም ያቀርባል ብሏል። በሌላ በኩል የአሶሳ ዩኒቨርሲቲ ተማሪዋ በጩቤ ተወግታ ህይወቷ ማለፉ ተሰማ። በአሶሳ የዩኒቨርሲቲ ማህበራዊ ሳይንስ ኮሌጅ በጂኦግራፊ ትምህርት ክፍል ውስጥ የአራተኛ ዓመት ተማሪ የነበረችው ደራርቱ ለሜሳ በስለት ተወግታ ህይወቷ ማለፉን ተሰምቷል። የአሶሳ ዩኒቨርሲቲ የተማሪዋን ህልፈት ተከትሎም ባወጣው የሀዘን መግለጫ ላይ ግንቦት 7 2016 ተማሪ ደራርቱ ምክንያቱ ሳይጠቀስ በድንገት ህይወቷ አልፏል ብሏል። ምክንያቱን ሳይጠቅስም ዩኒቨርሲቲው በተማሪዋ ደራርቱ ለሜሳ ድንገተኛ ህልፈት የዩኒቨርሲቲው ማኔጅመንት እና የዩኒቨርሲቲው ማህበረሰብ በሙሉ የተሰማውን ጥልቅ ሐዘን ይገልጻልን ብሏል። እንዳገኘነው መረጃ ከሆነ ተማሪዋ በስለት ጥቃት ደርሶባት ነው ህይወቷ ማለፏ የተሰማው። የአሶሳ ዩኒቨርሲቲ ለተማሪ ደራርቱ ቤተሰቦችና ወዳጆች መጽናናትን እንመኛለን ብሏል በመግለጫው። በየዕለቱ አዳዲስ መረጃዎችን ለማግኘት ይህንን YouTube channel subscribe እና ለበርካቶች እንዲደርስ ቪዲዮን like ማድረጋችሁን አትርሱም።